ማናቸውም ከተለያዩ የዓለም ሀገራት የሚገዙ ምርቶች ወይም እቃዎች በጉምሩክ ቁጥጥር ስር ሆነው በሁለት አይነት የትራንስፖርት አማካኝነት ወደ ሀገር ውስጥ የሚገቡ ሲሆን እነሱም የ unimodal ና multimodal የትራንስፖርት ሂደቶች በመባል ይታወቃሉ። ታዲያ በእነዚህ ሁለት የተለያዩ የትራንስፖርት ሂደቶች አማካኝነት በየብስ ከወደብ ተጓጉዘው ወደ ሀገር የሚገቡ እቃዎችን አስፈላጊውን የጉምሩክ ስነ ስርዓት ፈጽመው በጊዜ ወደ ታለመላቸው አገልግሎት እንዲሄዱ አስመጪዎች ወይም የጉምሩክ አስተላላፊ ወኪሎች የእቃቸውን ሙሉ መረጃ መያዛቸውን ማረጋገጥና አስፈላጊ የሰነድ ስርዓቶችን መጨረስ ይገባቸዋል።
እቃዎች እንግዲህ ከ import ተደርጎ ሲመጡ፣ በተለይ በ multimodal ተጓጉዞ የሚመጡ እቃዎች በአጓጓዡ አካል ነው የሚጓጓዙት። ይሄንንም እንግዲህ የኢትዮጵያ ባህርና ትራንስፖርት ሎጂስቲክ ከ consignment ኡ እስከ port ኡ ድረስ የሚያጓጉዝበት ሂደት ነው ያለው። በዚህ ሂደት እንግዲህ እቃውን import የሚያደርጉ importer ኦቻችን ወይም የኢትዮጵያ አስመጪዎች የእቃቸውን መረጃ እቃቸው ከተጫነበት ጊዜ ጀምሮ ወደብ ስለመድረሱ መከታተል አለባቸው። በተለይ ይሄንን ለመከታተል ደግሞ የኢትዮጵያ ባህርና ትራንስፖርት ሎጂስቲክም web page customer easily access ማድረግ የሚችል በ bill of loading፣ በኮንቴነር፣ ተሽከርካሪ ከሆነ ደግሞ በቻንሲ ቁጥር ኦንላይን ላይ የተለቀቀበት ሁኔታ ነው ያለው። በፈለጉት መረጃ በ bill of loading፣ በማስጫኛ ሰነዱ ወይንም በኮንቴነር ቁጥር ወይ ደግሞ ተሽከርካሪ ከሆነ import የሚያደርጉት በቻንሲ ቁጥር self drive አድርገው ወይ ደግሞ በመኪና የሚያስመጡ ውስጥ unstaff ተደርጎ የሚመጡ እቃዎችን access ማድረግ ይችላሉ። ከ port ስለመጫኑ፣ ከገዙበት ሀገር port መጫኑ፣ ጅቡቲ ስለመድረሱ፣ ከጅቡቲ ስለመነሳቱ፣ በዛው ልክ ደግሞ ወደ ተጫነበት port ወይንም ወደብ ስለመድረሱ ይሄ መረጃ access አድርጎ እቃቸውን መከታተል አለባቸው ማለት ነው። ሌሎች ለ import የሚያስፈልጉ የጉምሩክ ስነ ስርዓት ለማስፈጸም የሚፈለጉ ሰነዶችን በዚህ ጊዜያቶች ፕላን አድርገው መጨረስ አለባቸው ማለት ነው።
የሀገራችን 80% የሚያህሉ የወጪና ገቢ እቃዎች የሚስተናገድበት የምስራቁ ኮሪደር ላይ የሚገኘው ይህ የሞጆ ደረቅ ወደብ አገልግሎት እንደሚታወቀው በ2003 ዓመተ ምህረት ላይ በይፋ ተከፍቶ አገልግሎት መስጠት ጀምሯል። በዋነኝነትም እንደዚህ የምትመለከታቸው ትልልቅ ኮንቴነሮች ወደ ሀገር ውስጥ ከገቡ በኋላ እዚህ በጊዜያዊነት ይቀመጡና የጉምሩክ formality ዎችን ማሟላታቸው ሲረጋገጥ እንዲሁም ሕጋዊ ሰነዶችን ማሟላታቸው ሲረጋገጥ አገልግሎቱን ወይም ወደ ተፈለገበት አገልግሎት የሚሄዱበት ዋነኛ ቦታ እንደሆነ ይታወቃል። የጉምሩክ ኮሚሽን አዋጅ በተለይ የጉምሩክ formality አዋጅ 1160 2012 ላይ በወጣው ሕግ መሰረት አጠቃላይ ወደዚህ የሚገቡ ኮንቴነሮች 15 ቀን እድሜ ያላቸው፣ በ15 ቀን እድሜ ውስጥ የጉምሩክ formality ዎችን አጠናቀው ወደ ታሰበላቸው ዓላማ እንዲውሉ የሚያርፉበት ቦታ ነው። ነገር ግን በቆይታቸው ረዘም ያለ ቆይታ የሚያስተናግዱበት፣ አንዳንዴ ቦታ ከመልቀቅ አንጻር ራሱም የደረቅ ወደቡ ሊያስተናግድ ከሚችለው አቅም በላይ መከማቸቶችና ይህም ደግሞ ላላስፈላጊ የሀገር ውስጥ ወጪዎችን እንዲሁም ደግሞ የጉምሩክ formality ውን የተሳለጠና ቀልጣፋ እንዳይሆን ያደረገው እንደሆነ ይነገራል።
በጉምሩክ አዋጅ 859 እንደተሻሻለው 1160 ማናቸውም በባህር ወይም በየብስ ተጓጉዞ የሚመጡ እቃዎች በጊዜያዊ የጉምሩክ ማከማቻ ከደረሱ በኋላ በ15 ቀን ውስጥ የጉምሩክ ስነስርዓት አጠናቀው ከወደቡ መውጣት እንዳለባቸው ነው። ይሄ ባልሆነበት ጊዜ እቃዎች ተወርሰው መንግስት ባስቀማነው የጉምሩክ ኮሚሽን እቃዎችን ወርሶ በጨረታ የማስወገድ ስርዓት አለው። በህጉ አግባብ መመሪያ 167 አለ። በዛ አግባብ እቃዎች ሊሸጡ ይችላሉ ማለት ነው። ከዛም አልፎ ደግሞ 20% ቅጣት ተጨማሪ ክፍያ የሚያስከትል ስለሆነ አስመጪዎቻችን እቃዎቻቸውን ከመነሻው እስከ መድረሻ መረጃ መከታተል መቻል አለባቸው።
ቶሎ አለመነሳቱ በጣም ጫናዎች አሉ። ሁሉም customer እቃው ቶሎ እንዲወጣለት ይፈልጋልና በተለይ 1160 ላይ ተቀምጧል መመሪያው ላይ እዚህ ምን ያህል መቆየት እንዳለባቸው፣ መልቀቅ declare ሲያደርግም ምን ያህል ጊዜ መቆየት እንዳለበት፣ መልቀቂያ ካገኘ በኋላ ደግሞ ምን ያህል ጊዜ ይህን customer ም ጭምር ያውቀዋልና አስቸጋሪ ነው በጊዜው ካልወጣ። በኮቪድ ምናምን ምክንያት ተብሎ ቅጣቶች ተነስተዋል እንጂ Declare ካደረገ በኋላ ከ2 ቀን በኋላ እቃው መውጣት አለበት እና ምን ምን አይነት ተጽዕኖ ያመጣሉ መሰለ፣ ሌላው customer የሚጠብቀው customer በጊዜ እቃው እንዳይገባለት እንዳይስተናገድ ያደርጋል። እና ብዙ ጊዜ ቅስቀሳዎች ይደረጋሉ ቶሎ ኮንቲነር የተፈተሸለትን እቃ ቶሎ እንደሚያወጣ እና ቅጣቱም ተጀምሯል። አሁን
እቃዎች 15 ቀን ትልቅ ቀን ጊዜ ነው ማለት እንችላለን። ይሄንን ስንል እንግዲህ በ customer ኡ ላይ ብቻ ጭነን ሳይሆን አስፈጻሚ አካላቶች አገልግሎት ስንሰጥ ለ customer ኡ የምንሰጣቸው value፣ ለሀገር የምንሰጠው value center አድርገን ስናይ ብዙ ነገር እንደምናድን ነው ማለት ነው። ለምሳሌ የኢንቨስትመንት ኮሚሽን የሚሰጥባቸው ማስረጃዎች፣ ቀረጥ ነጻ የሚፈቀድበት ገንዘብ ሚኒስቴር፣ ያ process በረዘመ ቁጥር ተገልጋይ ይሄንን አገልግሎት እየጠበቀ እዚህ ያለው ጊዜ ደግሞ እያለፈበት ስለሚሄድ ተጽዕኖ እየፈጠረ እቃዎች ያለአግባብ ሊወረሱ ይችላሉ። በተመሳሳይ ደግሞ እነኚህ እቃዎች በወቅቱ የጉምሩክ ስነ ስርዓት አጠናቀው ወደ ገበያ ወጥተው የገበያ ሁኔታ ማረጋጋት ሲችሉ አገልግሎታችን በተጓተተ ቁጥር ኢኮኖሚው ላይ የምንፈጥረው ከገቢ አኳያም ወደ ጉምሩኩም አምጥተን ወደ ሀገር ገቢም ስናመጣ እነኚህ እቃዎች ቀረጥና ታክስ የሚሰበሰብባቸው እቃዎች ናቸው። ነገር ግን በወቅቱ ያንን ገቢ ባለመሰብሰብ፣ በወቅቱ መሰብሰብ ያለበት ገቢ ባለመሰብሰብ ደግሞ አገር ላይ የሚደርሰው ተጽዕኖ አለ። ቅድም ባነሳሁት መሰረት ወደ ሀገራችን የሚገቡ እቃዎች የካፒታል እቃዎች፣ የኢንቨስትመንት እቃዎች፣ የፋብሪካ ጥሬ እቃዎች፣ መድኃኒቶች እነኚህ ሁሉ ወደ customer ኡ በወቅቱ የሚደርሱበት አግባብ በዚህ ምክንያት የማደር issue ዎች ሊኖሩ ይችላሉ ማለት ነው።
በዚህ መልኩ ከግለሰቦችና ተቋማትም ባለፈ እንደ ሀገር በገቢ አሰባሰቡ ላይም ሆነ የሀገራዊ የዋጋ ግሽበቱ ላይ በትልቁ ተጽዕኖ እያሳደረ የሚገኘውን የእቃዎች ያልተገባ የመጋዘን ቆይታ ለመፍታት በዘርፉ ተዋናይ የሆኑ የመንግስት አካላት በተለይም ባንኮች የአሰራር ማሻሻያዎችን ማድረግ ያስፈልጋል ተብሏል።
እስካሁን በሚመጡት ማስረጃዎች ስናይ አብዛኛው ምክንያት አድርገው የሚመጡት የባንክ ነው ማረጋገጫ ይዘው የሚመጡት customer ኦቻችን። ይሄ እንግዲህ ሰነድ ባለመድረስ፣ ቅድም ባልኩት መሰረት በ supplier ኡና በባንክ መካከል የግዢ ሂደቱ LC በሚሆንበት ጊዜ ሰነዶች ስህተት ፈጥሮ ሲመጡ ወደ ኋላ የመመለስ እነኚህ አይነት issue ዎች ላይ የመዘግየት issue ዎች አሉ። በተመሳሳይ ደግሞ ከ currency ጋር ተያይዞ ያሉ፣ በባንክ መካከል የሚሰጡ ክፍያዎች ጋር ተያይዞ ያሉ፣ አሁን ደግሞ ያለው ከወደብ ጋርም የሚከፈሉ የ freight እንደዚህ እንደዚህ ያን ነገሮች ችግሮቹ ካልተፈቱ customer ኡ ላይ ነው የሚጫነው ተጽዕኖ የሚጫነው customer ኡ ላይ ነው። ይሄ ተጨማሪ የመጋዘን ክፍያ ኪራዩን የመክፈል፣ የ demurrage የሚባል የኮንቴነር ተከራይቶ ስለሚመጡ እዚህ የሚከፈለው demurrage ም በ currency ስለሚከፈል በተለይ ከ currency ጋር ተያይዞ ምርት የማናመርትበትን ክፍያ ነው የምንከፍለው ማለት ነው። እና ይሄንን ለመቀነስ እቃዎች ቶሎ ከወደብ ከወጡ ማነው ጥቅማቸው የጎላ ነው የሚሆነው ማለት ነው።
የ shipping አገልግሎት አሁን በመጋዘን ሁለታችንም አንድ ላይ ነው የምንሰራው አይደለ? ወደ መጋዘን ከገባ እቃ በኋላ እቃውን የሚቆጣጠሩት እነሱ ናቸው። Shipping ራሱን የቻለ process አለው። ትንሽ late የሚሆነው እንደውም የ shipping ነው። አሁን የኛ መልቀቂያ ተደልድሎ ወደዚህ ከመጣ በኋላ ለማስቆረጥ እንኳን እዛ SSR መሞላት አለበት ይሉናል። እና shipping ም ጋር የትንሽ late የመሆን፣ customer ኡም ደግሞ የእኛን የቅጣት ጊዜ እንዳይሄድበት ቀድሞ ለጉምሩክ የማሳወቅና ወደ shipping ደግሞ late የመሆን፣ shipping ም እንደዛው እንዳልኩ ትንሽ የመዘግየት፣ ሁለቱም እኩል ቢሄዱ እዚህም ሲገባ አንጠብቅም ማለት ነው። ቶሎ ይመጣል፣ ይቆረጣል። የእኛን አገልግሎት ብቻ ስላገኘ የ shipping ን ሳይጨርስ process ኡን መጀመር አይቻልም። ብዙ ጊዜ የምንቸገረው እንደውም shipping ላይ ዘግየት፣ እሱን customer ኡም ጭምር ይመስለኛል እኩል ማስካሄድ ሲገባው የጉምሩክን ያስቀድምና የ custom ን ያዘገያል። በዛ ምክንያት የተነሳ ቶሎ አገልግሎቱን ያለማግኘት አለ።
ታዲያ እኛም በዚህን መሰል የባለድርሻዎች የአገልግሎት አሰጣጥ መጓተት የተነሳ አስመጪዎች ላልተገባ ቅጣት እንዳይዳረጉ የተዘረጋ የእፎይታ አሰጣጥ ስርዓት ይኖር ይሆን ስንል ጠይቀናል።
ከአቅም በላይ የሆኑ ችግሮች ሲኖሩ በአዋጁ ላይ በተቀመጠው ድንጋጌ መሰረት ማራዘሚያ ይሰጣል። ከ customer ኡ ወይንም ከአስመጪው አቅም በላይ በሆነ ጊዜ ያንን ማስረጃ ማረጋገጫ ሲያቀርብ ኮሚሽኑ ማራዘሚያ የሚሰጥበት አሰራር ዘርግቷል። በዛም ተጠቃሚ ለመሆን እንግዲህ ቅድም ባልኩት የመረጃ ክትትል ውስጥ መሆን አለባቸው፣ እቃቸውን ማወቅ አለባቸው። ይህንን ማራዘሚያ የሚጠይቁበት ጊዜ ደግሞ በ15 ጊዜ ገደብ የመጀመሪያው የተሰጣቸው በሕጉ የተሰጠው ጊዜ ውስጥ ይህንን ጉዳያቸውን የጉምሩክ ስነስርዓት ፈጽመው ለመጨረስ 15ቱ ቀን በቂ ያለመሆኑን የሚያረጋግጠው እስከ 14 እስከ 13 ባለው ጊዜ ውስጥ ሲሆን ኮሚሽኑ ማራዘም በሚችልበት በተቀመጡት መስፈርቶች መሰረት አሟልቶ ከጠየቀ ማራዘሚያ የሚሰጥበት አግባብ አለ። ይሄንን በዚህ ልክ ካደረጉ እቃቸውን የማዳን ስራዎች ሊሰሩ ይችላሉ ማለት ነው።
በቀጣይም በደረቅ ወደቡ ከውጭ ተጓጉዞ የሚገቡ ኮንቴነሮችንም ሆነ እቃዎች በተቀመጠላቸው የጊዜ ገደብ ተስተናግደው እንዲወጡ ብሎ ካላስፈላጊ ቅጣትና የሕግ ተጠያቂነት ለማዳን አስመጪዎች መረጃዎችን በአግባቡ መከታተልና በጊዜ የጉምሩካዊ ስነ ስርዓቱን የማስፈጸም ተግባራት መከወን ይገባቸዋል ተብሏል።
ምንም እንኳን አንዳንዶቹ እንደ መጋዘን ለመጠቀም wish የሚያደርጉ ሊኖሩ ይችላሉ። እነሱም እቃዎቻቸውን አውጥተው፣ ምክንያቱም እቃችን በራሳችን warehouse ላይ ቢቆይ ነው የተሻለ የሚሆነው ከ risk ኡም አኳያ። በተመሳሳይ ደግሞ እቃችንን ቶሎ፣ ምክንያቱም ነገ የሚቀየሩ ህጎችን እኛ እጅ አይደለም የሚኖሩት፣ እኛ እጅ የሌሉ ነገሮች ላይ risk ኡን ራሳቸው ወስደው እዚህም ለማቆየት የሚዳዱ አስመጪዎችም ካሉ ከአቅም በላይ ባልሆነ ምክንያት እቃቸውን እዚህ ቀረጥና ታክስ በመክፈል ሌሎች የጉምሩክ ስነ ስርዓት process ባለመጨረስ የሚቆዩ አስመጪዎችም ካሉ ደግሞ እቃቸውን ከወደብ ማውጣታቸው ያለውን የመጋዘን የ port ጥበትንም ደግሞ ይቀንሳል ማለት ነው። ሌሎች እቃዎች ቀጥሎ መቀመጫ ቦታ ወይንም ደግሞ እቃ የሚፈተሽበት ቦታ ወይ ደግሞ ማራገፊያ ቦታዎችን በዛው ችግር ሊፈጥር ስለሚችል በወደብና ተርሚናሉ ላይም የሚፈጥሩት ተጽዕኖ ከፍተኛ ስለሆነ እቃዎች ቶሎ ቶሎ ለማውጣት የሚደረገው ጥረት ላይ በደንብ ከተሰራ ችግሩ መፈታት የሚችል ነው ብዬ ነው ማምነው።
የትኛውም አስመጪ process ሲጀምር ከባለድርሻ አካላትንም እኩል የማሳወቁ ነገር ቢኖር፣ ለምሳሌ እኛ ግቢ ከገባ ለ shipping እኩል ቢያሳውቅ፣ መጋዘን ሁለታችንም ስለሆነን ስራውን የምናካሄደው shipping ም process ኡን እኩል ጀምረውለት ቢሆን ኖሮ እኛ ለፍተሻ ready ይሁን ብለን ካመጣም በኋላ ቆይታ አይኖርም ማለት ነው። ስለዚህ እኩል customer ኡም ቢሆን አገልግሎቱን እኩል ቢጨምር፣ ሌላው ጤና ደረጃ የምንላቸውን በሙሉ ለመጋዘን ቆይታው እንዲፈጥን ምላሾቻቸው ቶሎ ቢሆኑ፣ ቶሎ መልስ ቢሰጡን ቶሎ ይወጣሉ። Customer ም ቅሬታ አያቀርብም ማለት ነው። የገቡት እቃ እውነትን በተባለላቸው ቀን ይወጣሉ። ሌላ ቀጣይ customer ባለ ተረኛ የሚሆነውንም በጊዜ አስተናግደን መሸኘት እንችላለን ማለት ነው።
እኛም እንደ ጉምሩክ በተጨማሪ ቅስቀሳ እንሰራለን። እቃቸው ወደብ እንደደረሰ 15ኛ ቀን ከመሙላቱ በፊት በትራንዚትና መጋዘን አስተዳደር ቅድም አንተም እንዳነሳው በሚዲያም እቃዎቻችሁ ወደብ ላይ ደርሷል ብሎ announce ይደረግላቸዋል። በተመሳሳይ በቴሌግራም list ኡን አውጥተን ቴሌግራም ቻናል አለን፣ የሞጆ information desk የሚል ላይ attach እናደርግላቸዋለን daily። ስለዚህ ክትትሉን ካደረጉ ይሄ መፍታት ይችላሉ ማለት ነው።